አንተ፣ አንቺ፣ እኔ በእጃችን የያዝነው ስልክ፣ የተቀመጥንበት ወንበር ሳይቀር አንድ የሚያደርገን ምን እንደሆነ ታውቃላችሁ? አንድ የሚያደርገን ነገር ሁላችንም ቁስ አካል መሆናችን ነው። ታዲያ ቁስ አካል ምንድን ነው? መልሱን በዚህ ቪዲዮ የምንመልስ ስለሆነ ይህንን ቪዲዮ like እና subscribe በማድረግ ወደ ቪዲዮ እንሂድ። ቁስ አካል ምንድን ነው? What is matter? ቁስ አካል ማለት ማንኛውም ክብደት ያለውና ቦታ ሊይዝ የሚችል ነገር ሁሉ ቁስ አካል ይባላል። ለምሳሌ ወንበር፣ ደብተር፣ ውሃ፣ ድንጋይ፣ እኛ ሳንቀር ቁስ አካል ነን። ታዲያ ቁስ አካል ማለት ማንኛውም ቦታ የተወሰነ ቦታን ሊይዝልን የሚችል ነገርና የራሱ የሆነ ትልቅም ሆነ ትንሽ ክብደት ያለው ነገር ቁስ አካል ይባላል። ታዲያ በዓለማችን ላይ እጅግ በጣም የቁስ አካል አይነቶች አሉ። ነገር ግን የሳይንሱ ዓለም በዋነኝነት ለሶስት ይከፍላቸዋል። እነዚህንም state of matter ብሎ ይጠራቸዋል። ስለዚህ እነዚህ state of matter እነማን ናቸው? የመጀመሪያው solid ወይም ጠጣር ይባላል። ጠጣር የራሱ የሆነ ቅርጽ ያለውና ቦታ የሚይዝ ወይ ደግሞ ይዘት ያለው የቁስ አካል አይነት ነው። ለምሳሌ እንደ እንጨት፣ ድንጋይ፣ ብረት ወዘተ። ጠጣር የራሳቸው የሆነ ቅርጽ ያላቸው ሲሆን አራት ማዕዘንም ሶስት ማዕዘንም ወይ ደግሞ የተለየ ይሄ ነው የማይባል ቅርጽ ሊኖራቸው ሲችል የሆነ ቦታንም ይሸፍናሉ። የሆነ ቦታ ይዘው ይቀመጣሉ። እነዚህ ጠጣር ወይም solid ይባላሉ። ሁለተኛው liquid ወይም ፈሳሽ ነው። ፈሳሽ የራሱ የሆነ ቅርጽ የሌለው ነገር ግን ቦታ ወይም ይዘት ያለው የቁስ አካል አይነት ነው። ለዚህ ምሳሌ የሚሆነን ውሃ፣ ዘይት፣ የፈሳሽ ሳሙና የመሳሰሉት ናቸው። እነዚህ እንደምንመለከታቸው የራሳቸው የሆነ ቅርጽ ሳይኖራቸው ነገር ግን እነሱን የሚይዘው አካል ወይ ደግሞ ተሸካሚው አካል በሱ ቅርጽ መሰረት የሚያደርጉ ናቸው። ለምሳሌ ሰፊ ብርጭቆ ውስጥ ከተቀመጠ ሰፋ የሰፊ ብርጭቆውን ቅርጽ የሚይዝ ሲሆን ዝርግ ሳህን ላይ ካስቀመጥነው ደግሞ የዝርግ ሳህኑን ቅርጽ ይይዛል። የራሱ ቅርጽ ባይኖረውም የተሸካሚውን ቅርጽ ይይዛል። ነገር ግን የራሱ የሆነ ይዘት አለው። የተወሰነ ቦታን ይይዛል፣ ይሸፍናል ማለት ነው። እነዚህን liquid እንላቸዋለን። የመጨረሻው ባይሆንም ሶስተኛው ጋዝ ይባላል። ጋዝ የራሱ የሆነ ቅርጽም ሆነ ቦታ ይዘት የሌለው የቁስ አካል አይነት ነው። ለዚህ ምሳሌ አየርን እንወስዳለን። አየር ቅርጽ እንደሌለው እናውቃለን። ነገር ግን አየር የእውነት volume የለውም ወይ ደግሞ ይዘት የለውም። አየር ተጨባጭ ይዘት የለውም። አየርን በፊኛ ውስጥ ብንነፋው አየሩ የፊኛውን ቅርጽ ይሞላዋል። አየሩ ከፊኛ ውስጥ ሲወጣ ግን አንድ ክፍል ካለ ክፍሉን ሊሞላው ይችላል። ስለዚህ ይህ ነው የሚባል የይዘት መጠን ስለሌለው ያኔ volume የለውም እንላለን። ስለዚህ አየር ሁለቱንም ቅርጽም ይዘትም የለውም ይባላል ማለት ነው። ስለዚህ ሶስቱ የ state of matter የምንላቸው እነዚህ ናቸው። በቀጣይ የምንመለከተው የቁስ አካል ባህሪ ነው ወይ ደግሞ properties of matter። ቁስ አካል ልንመለከታቸው ወይንም ልንለካቸው የምንችላቸው ባህሪያቶች አላቸው። እነዚህን የቁስ አካል ባህሪያቶች በሁለት እንከፍላቸዋለን። የመጀመሪያው physical property፣ ሌላኛው ደግሞ chemical property ናቸው። Physical property ምንድን ነው? Physical property ልክ እንደ color፣ እንደ ቀለሙ፣ እንደ ቅርጹ፣ እንደ መጠኑ እና እንደ ክብደቱ አይነት ያሉ የአንድ ቁስ ባህሪያቶች ናቸው። እነዚህ ባህሪያቶች በአይናችን የምናያቸው ወይ ደግሞ በቀላሉ ለክተን ልንረዳቸው የምንችላቸው የአንድ ቁስ ባህሪያቶች ናቸው። ለምሳሌ አንድ መጽሐፍ ቢኖር ያ መጽሐፍ ቀይ ይሁን ጥቁር ወይ ደግሞ ነጭ በአይናችን አይተን እናውቀዋለን። ሌላኛው ደግሞ ክብደቱን በቀላሉ ለክተን እናውቀዋለን። ቅርጹንም ቢሆን እንዲሁ አይተን እንረዳዋለን። እነዚህ ባህሪያቶች የአንድ ቁስ physical property ወይ ደግሞ አካላዊ ባህሪያቶቹ ናቸው። ሁለተኛው chemical property ነው። Chemical property እንግዲህ ከመጀመሪያው ትንሽ ለየት ይላል። ይሄኛው አንድ ንጥረ ነገር ከሌላ ንጥረ ነገር ጋር እንዴት react ያደርጋል የሚለው ባህሪ የሚያይልን ነው። አንድ ንጥረ ነገር ከሌላ ንጥረ ነገር ጋር በምን አይነት ሁኔታ በኬሚካላዊ ምላሽ ይሰጣል የሚለውን የሚያጠናልን ደግሞ ይህ ደግሞ chemical property ነው። ለምሳሌ ብረት ከውሃ ጋር ሲገናኝ ዝገትን ይፈጥራል። ስለዚህ የብረት ንጥረ ነገር ከውሃ ንጥረ ነገር ሲገናኙ የሚያደርገውን የባህሪ ለውጥ ያንን chemical change ወይ ደግሞ ኬሚካላዊ ምላሽ እንለዋለን ማለት ነው። እሺ፣ physical property ን እና chemical property ን ካየን አይቀር physical change እና chemical change ደግሞ ምንድን ነው የሚለውን እንመልከት። Physical change ማለት አካላዊ ለውጥ ሲሆን ይህ ለውጥ በቁስ አካል ላይ የሚከሰት አካላዊ ለውጥ ነገር ግን ምንም አይነት አዲስ ነገር የማይፈጠርበት የለውጥ አይነት ነው። ለምሳሌ የእንጨት መሰባበር፣ የወረቀት መጨማደድ፣ የወረቀት መቀዳደድ ልንወስድ እንችላለን። በዚህ ጊዜ እንጨት ቢፈለጥ ቢቆረጥ እንጨት እንጨትነቱን አይለቅም። ወረቀትን ቢቀደድ ቢጨማደድ ወረቀት ማንነቱን አያጣም ማለት ነው። ያንን ለውጥ physical change እንለዋለን ወይ ደግሞ አካላዊ ለውጥ ነው እንለዋለን። አካላዊ ለውጥ በቅርጽ በመጠን ሊለያይ ይችላል እንጂ አዲስ ነገር የሚፈጠር ነገር አይኖርም ማለት ነው። ሌላው chemical change። Chemical change ደግሞ ኬሚካላዊ ለውጥ ነው። ኬሚካላዊ ለውጥ አንድ ቁስ ራሱን ሙሉ ለሙሉ ይለውጥና ወደ ሌላ አዲስ ነገር ይቀይራል። ይህ ኬሚካላዊ ለውጥ ነው። ለምሳሌ አንድ ወረቀት ከእሳት ጋር ቢገናኝ ይነድና አመድ ይሆናል። መጀመሪያ ላይ የነበረው ወረቀት እና መጨረሻ ላይ የምናገኘው አመድ በምንም አይነት መልኩ አንድ አይደሉም። ስለዚህ chemical change በሚኖርበት ጊዜ አንድ ቁስ አካል ወደ ሌላ ቁስ አካል አዲስ ነገር ይፈጠራል፣ ለውጥ ይኖራል ማለት ነው። የእንጨትን መቃጠል እንዲሁ መመልከት እንችላለን። የከሰልን መንደድ መመልከት እንችላለን። ሁል ጊዜ አዲስ ነገር ይፈጠራል። ስለዚህ ቁስ አካሎች ሊያመጧቸው ያላቸው ባህሪያቶች እና ሊያመጧቸው የሚችሏቸው ለውጦች ይህንን ይመስላሉ።
ስለዚህ ቁስ አካል ወይ ደግሞ matter በአካባቢያችን ሁሉ እንደሚገኝና ቁስ አካል solid፣ liquid፣ gas ብለን በዋነኝነት ለሶስት እንደከፈልን ተመልክተናል። ነገር ግን ቁስ አካል ከምንድን ነው የተሰራው ወይ ደግሞ ከምንድን ነው የተመሰረተው የተገነባው? ይህንን በቀጣይ ቪዲዮ የምንመልስ ስለሆነ ይህ ቪዲዮ እስካሁን ድረስ ተመችቷችሁ ካያችሁ ይህ ቪዲዮ እንደተመቻችሁ እርግጠኛ ነኝ። ስለዚህ like፣ subscribe እያደረጋችሁ የቀጣይ ቪዲዮ እስከምንገናኝ ቸር ሰንብቱ።